አንዱ መዘጋጀት ያለበት መከላከያ ነው። ምን እንደሚመጣ አናውቅም። እጃችን አጣጥፈን አንቀመጥም። ስለዚህ ጦር እናዘጋጃለን፣ ዝግጁ እናደርጋለን። ጦርነት እንደሚመጣ የ deterrence ኃይል እንዲሆን እናደርጋለን። ይሄ በመላ ሰራዊታችን የሚከናወን ነው።
ምን እንደሚመጣ አይታወቅም፣ እጃችንን አጣጥፈን አንቀመጥም። የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ይህንን ንግግር ያደረጉበት ወቅት በሰሜን ኢትዮጵያ አካባቢ ጦርነት ያንዣበበበት ሰሞን መሆኑ ውጥረቱን የመጨረሻው ጡዘት ላይ አድርሶታል። በእርግጥ በህወሓት ጦር አመራሮች በኩል በአንደበት ሳይሆን በተግባር ተዘጋጅተናል ከተባለ ሰነባብቷል። ፊልድ ማርሻሉ ወታደር ወይም ጦር መሪ ናቸውና ለፖለቲካ ልክነት ሳይጨነቁ ለፕሮፓጋንዳ ሰለባ ሆናለሁ ብለው ሳይፈሩ ነገር ዓለሙን የሚደበላልቅ ንግግር ማድረጋቸውን ተከትሎ የተፈራውን ጦርነት መንስኤዎችን የጠቆሙ ነጥቦችም ተጠቅሰዋል። ይህ ጽሑፍ ሲሰናዳ በደቡባዊ ትግራይና በራያ አዋሳኝ ቀጥተኛ ግጭት መቀስቀሱ ተሰምቷል። የነጌታቸው ረዳን ፖለቲካዊ እሳቤ መዋቅር ለመበጣጠስ ሌተናል ጀነራል ታደሰ ወረደ ትእዛዝ ሰጥተዋል። የትርምሱ መጀመር በደቡባዊ ትግራይ ሲያካልል ህወሓትና ከጀርባ ሆኖ የሚነዳው ሻዕቢያ የገቡት ሽርክና የፋኖ ኃይሎችንም ሁኔታ ያገናዘበ ጭምር እንደሆነ ታውቋል። አሜሪካ ለጠቅላይ ሚኒስትር አብይ አህመድ ስልክ ደውላለች። እስካሁን ደም መፋሰሱን ለማስቀረት የሚደረጉ ጥረቶች የሚታይ ውጤት አላሳዩም። አቶ ጌታቸው ረዳ የኤርትራውን አለቃ ኢሳያስ አፈወርቂን ለህወሓት ሲል አጉል መስዋዕትነት አይከፍልም ብለዋቸዋል። ፊልድ ማርሻል ብርሃኑ ጁላ ህወሓት ትጥቅ ካልፈታ አደጋ አለው ማለታቸው ውጥረቱን አብሶታል። በትግራይና አካባቢው ተፈርቶ የነበረው የግጭት አዙሪት የእነ አቶ ጌታቸው ረዳ የፖለቲካ ሀሳቤ ቅቡልነት አግኝቷል በሚባልበትና እንደ ማህበራዊ መሰረት በሚወሰደው ደቡባዊ ትግራይ የራያ አካባቢዎች ተቀስቅሷል። ይህ ወታደራዊ እንቅስቃሴና አካባቢዎችን በሚፈልጉት አደረጃጀት መልሶ የማዋቀር የህወሓት ውሳኔ ሊጀመር ይችላል ተብሎ ለተፈራው መደበኛ ጦርነት መንገድ መጥረጊያና መሰረትን ማስተካከያ መሆኑ የተደበቀ አይደለም። ራሱን TDF እያለ የሚጠራው የህወሓት ታጣቂ ኃይል ድጋፌን አጥቻለሁ በሚለው ደቡባዊ ትግራይ የመጀመሪያውን ጥይት ትላንት በመተኮስ አካባቢውን ተቆጣጥሬያለሁ የሚል መልእክትን ለማስተላለፍ ተጣድፏል። ይህ ወታደራዊ እንቅስቃሴ አካባቢውን ወደ አደገኛ ደም አፋሳሽ ጦርነት ይወስደዋል የሚለው ስጋት ከሀገር ውስጥ እስከ ቀጠናው ብሎም እስከ ዓለም አቀፍ ድረስ ዋና መነጋገሪያ ሆኗል። ወቅታዊ ውጥረት ሊያስከትለው የሚችለውን ዳፋና ሀገራዊ ቀውስ ከማንሳታችን በፊት በደቡባዊ ትግራይ የተቀሰቀሰውን ግጭትና እየሆነ ያለውን ጉዳይ አለፍ አለፍ ብለን እንመልከት። በትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ትእዛዝ የተሰጣቸው የታጠቁ ኃይሎች በደቡባዊ ትግራይ የራያ አካባቢዎች አስተዳደራዊ መዋቅሮችን በኃይል ለመቆጣጠር መንቀሳቀሳቸውን ተከትሎ በአካባቢው ግጭት መፈጠሩ ሊደበቅ አልቻለም። በርካታ የታጠቁ ኃይሎች ትላንት ማክሰኞ ሐምሌ 15 2017 ወደ ደቡባዊ ትግራይ የራያ ወረዳዎች በመግባት የአካባቢውን አስተዳደር ቢሮዎች መቆጣጠራቸውን በምስል የታገዙ ማስረጃዎች ጭምር አየሩን ሞልተውታል። ዋዜማ እንደዘገበችው ከሆነ ደግሞ የትግራይ ፖሊስ መለዮ የለበሱ ኃይሎች የተባሉ የታጠቁ ኃይሎች ወደ ማይጨው፣ መሆኒና ጨርጨር ከተሞችና ሌሎች የራያ አካባቢዎች በብዛት ገብተዋል። የአስተዳደር ለውጥ እንዲያደርግ ወደ አካባቢው ተልኳል የተባለው ኃይል በጉልበትና በማናለበኝነት ቢሮዎችን መቆጣጠር መጀመሩን ተከትሎ በአብዛኛው የራያ አካባቢዎችም ውጥረት ነግሷል። ውጥረቱ የተፈጠረው የራያ አካባቢዎችን በሚያስተዳድረው የቀድሞ የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አጋር በሆነው መዋቅርና የአሁኑ ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደር ስምሪት በሰጧቸው የታጠቁ ኃይሎች መካከል እንደሆነ መረጃዎች ይጠቁማሉ። ወደ አካባቢው ከተሞች ዘልቀው የገቡት የታጠቁ ኃይሎችም የደቡብ ትግራይ ዞን መቀመጫ የሆነችውን ማይጨው ከተማን በኃይል መቆጣጠራቸው የተሰማ ሲሆን፣ ከመቀለ ትዕዛዝ የተሰጣቸው የጸጥታ ኃይሎች በማይጨው ከንቲባ ጽሕፈት ቤትን በመቆጣጠር በከባድ መሳሪያ ዙሪያውን እየጠበቁ መሆኑን ለማወቅ ተችሏል። እንደ ጨርጨር፣ መሆኒና አዘቦ ባሉ አካባቢዎች ላይ ደግሞ የአካባቢው ሚሊሻዎችን እያሳደዱ የግል ትጥቅ እያስፈቱ መሆኑ የህወሓት ዋና ተልዕኮ ወደ ዋና ጦርነት ከመግባቴ በፊት አጠገቤ ያሉትን የሚቃወሙኝን በቁጥጥር ስር ላድርግ ማለት ነው የሚል ትርጓሜን ይሰጠናል። እነዚህ የህወሓት ኃይሎች ከከተማ እስከ ገጠር በየመንገዱ ያገኙትን ሚሊሻ ትጥቅ ማስፈታት መጀመራቸውን ተከትሎ አላጃ አካባቢ ልዩ ስሙ አይባ ተብሎ በሚጠራ ሰፈር የተኩስ ልውውጥ እንደተካሄደ ከአካባቢው የሚወጡ መረጃዎች ይጠቁማሉ። የተኩስ ልውውጡ የተካሄደው በኃይል የአስተዳደር ለውጥ ለማድረግ በተንቀሳቀሱት ኃይሎችና በአካባቢው ሚሊሻዎች መካከል ነው የሚሉት የአካባቢው ነዋሪዎችም ኃይል የታከለበት እርምጃ በድንገት መጀመሩን ተከትሎ የግል ትጥቃቸውን የተቀሙ ሚሊሻዎች ጭምር መኖራቸውን ጠቁመዋል። በተመሳሳይ ባላማጣ ከተማ የትግራይ ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች በብዛት እየተንቀሳቀሱ መሆኑን የከተማዋ ነዋሪዎች መናገራቸው በአካባቢው የግጭቱ አዙሪቱን ለመድገም የሚንደረደሩ ጠቋሚዎችን እንድናይ ያስገድደናል። የህወሓት ኃይሎች እርምጃቸውን ከራሳቸው ሰው ማለትም አብሯቸው ሲሰሩ ከነበሩ የጸጥታም ሆነ የፖለቲካ ኃይል መጀመራቸውም በክልሉ ከህወሓት በስተቀር አንድም የፖለቲካ ኃይል አይኖርም የሚል ድምዳሜን ለማሳወቅ ብቻ ሳይሆን ከፌዴራል መንግስቱ ጋር ቀጥተኛ ጦርነት የሚጀመር ከሆነ ደጀን ህዝብ የሚሉትን ማህበረሰብ በካድሬዎቻቸው ቁጥጥር ስር ለማድረግ እንደሆነ ግልጽ ሆኗል። በትግራይ ክልል ደቡባዊ ዞን የአመራር ለውጥ መደረጉን በአደባባይ መግለጫ የተናገሩት አቶ ጌታቸው ረዳን ተክተው ከወራት በፊት የተሾሙት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደም የተፈጠረው የአስተዳደር ለውጥ ሰላማዊ ነው ካሉ በኋላ መልሰው ደግሞ ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል በማለት በጉልበት ስልጣን የመቆጣጠር ትዕዛዝ ማስተላለፋቸውን ለመሸፋፈን ሞክረዋል። ይህንን እንቅስቃሴ በዋነኝነት የሚያስተባብሩት አቶ አስመላሽ ረዳ የተባሉ የህወሓት ዋና ጉዳይ አስፈጻሚ መሆናቸው በሌተናል ጀነራል ታደሰ ወረደ ይፋ ሲደረግ የዞኑ የጸጥታ ኃላፊ አቶ ንጉሴ አበጀ እንዲሁም አቶ ካላዩ ግደይና ወይዘሮ አለም የተባሉት የነደብረ ጽዮን ቡድን ደጋፊዎችና አስተባባሪዎች ሌላ ተጨማሪ ትዕዛዝ እንደተሰጣቸው ታውቋል። ይህንን ተከትሎ በነደብረ ጽዮን ቡድን እንደ ዋና እንቅፋትና ተሟጋች ተደርገው ሲቆጠሩ የቆዩት የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ አላስፈላጊ ግጭትና ደም መፋሰስን ለማስቀረት በማሰብ ጽሕፈት ቤታቸውን ለቀው መውጣታቸውን ለቢቢሲ ትግርኛ በሰጡት ቃለ መጠይቅ ላይ ሰምተናል። አቶ ሀፍቱ ሰላማዊ ሹምሽር በሚል የተቀባባውና በጉልበት ስልጣን የመቀማት አካሄድን ሲቃወሙ ዋናው ተጠያቂ ታደሰ ወረደ ናቸው ባሉበት ንግግራቸው ላይ በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው፣ ወታደር ስላሰማራህ አስተዳድረሃል ማለት አይደለም ሲሉም ተደምጠዋል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ አስተዳደርን የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ሌተናል ጀነራል ታደሰ የሰጡት መግለጫም እርስ በርሱ የሚጋጭ አዲስ ቀውስ አዋላጅ ነው በማለትም አብጠልጥለውታል።
ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው ተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ።
የፊልድ ማርሻል ብርሃኑ ጁላ የትጥቅ ፍቱ የአደባባይ ንግግር የውጥረቱን ማየል ከመጠቆሙም በላይ በህወሓት ኃይሎች በኩል ያለው ወታደራዊ ዝግጅት ምን ያህል በመከላከያ ሰራዊት በኩል ቁጣን እንደቀሰቀሰ ጭምር አመላካች ነው። የህወሓት ኃይሎች የዘመናት ማስፈራሪያና ማደናገሪያ አጀንዳ የሆነውን የሀገረ ትግራይ ምስረታን ጉዳይ አደባባይ ላይ ያነሱት ፊልድ ማርሻሉ መገንጠል ከፈለጋችሁ ሳትዋጉ ማድረግ ትችላላችሁ ሲሉ ይበልጥ የሚያበሳጭ ንግግር በማድረጋቸውም ህወሓትና ደጋፊዎቹም ከትላንት ጀምሮ ትችት መሰንዘራቸውን ቀጥለዋል። ኢታማዦር ሹሙ ሰሞንኛውን የህወሓት ኃይሎች ወታደራዊ ትርኢትና የጦር መሳሪያ ትዕይንትም አጉል ድንፋታ ነው ብለው ከጠሩት በኋላ ህዝብን ከማድቀቅ ያለፈ ውጤት የሌለው የግጭት እሳቤ ኪሳራ እንጂ ምንም አላመጣም ሲሉም ወርፈዋል።
ተፈናቃይ እንዲመለስ ተባበሩ፣ ግፊት አርጉ፣ መያዣ አታርጉ። እየወጣችሁ ደግሞ በሚዲያ አትደንፉ፣ አትደንፉ። ደንፍታችሁ ደንፍታችሁ ያመጣችሁት ውጤት የለም ኪሳራ በስተቀር።
ሰላም ከእጅ ካፈተለከ በኋላ ለመመለስ ምን ያህል አዳጋች እንደሆነ የኢትዮጵያ ሕዝብ ባለፉት ዓመታት ትምህርት የወሰደ ይመስላል። ግጭትን አልደግፍም ቢልም እንደ ዘማች እንዲሁም ስንቅ አቀባይ ተቆጥሮ ከጦርነቱ መሸሽ አሊያም ከአዝማቾቹ ጫና መላቀቅ ካለመቻሉም በላይ መከራው ቤቱ ድረስ ለመምጣቱ ምንም የሚያግደው ተጨባጭ አለመኖሩ አሁንም የጦርነት ስቃይ ገፈት ቀማሹ ያልታጠቀው ንጹሐን ሕዝብ እንዲሆን አስገድዷል። በሰሜን ኢትዮጵያው ጦርነት የትግራይና የአማራ እንዲሁም የአፋር ሕዝብ ከደረሰበት መከራ አሁንም ያልተላቀቀ መሆኑ ደግሞ ካለው የኑሮ ሁኔታ ጋር ተዳምሮ ሌላ ከፍተኛ ስጋትን ደምኗል። በሰሜን ኢትዮጵያው ጦርነት መትረየስ እየተንደቀደቀበት፣ መድፍ እያጓራበት፣ ታንክ እየተገማሸረበት፣ ድሽቃ እየኖጋበት፣ ክላሽ እያሽካካበት፣ ቦምብ እየፈነዳበት 2 ዓመታትን ያሳለፈው ሕዝብ ሁሉም ነገር ሰላም ይሆን ዘንድ አብዝቶ ከመጸለይ ያለፈ ምንም ማድረግ እንዳልቻለ ነባራዊ ሁኔታው ያስረዳል። ከጭፍራ አውላላ እስከ አድዋ ኮረብታዎች፣ ከጋይንት ሽጉታዎች እስከ ተንቤን ቆላዎች፣ ከወልዲያ ጥጋጥግ እስከ መቀሌ ራስጌዎች፣ ከደብረ ሲና ዳገት እስከ አዲግራት ቋጥኞች፣ ከገራዶ ቁልቁለት እስከ ሽሬ ተራሮች ከ2013 እስከ 2015 የኢትዮጵያ አቆጣጠር ብዙ ብዙ ሆኖ አልፏል። ሰሞንኛው ከዚህም ከዚያም የሚሰሙ የጦርነት ነጋሪ ጉሰማዎችም ያለፈውን ውድቀት ከመድገም የዘለለም በኢትዮጵያ ሰማይ ስር ሊፈጥሩት የሚችሉት አንዳች ነገር አይኖርም የሚለው ብዙዎችን እንደሚያስማማ ሁሉም ካልደፈረሰ አይጠራም የሚል አስደንጋጭ ብሂልን የሚያስተጋቡም አልጠፉም።